አሰላሙ አለይኩም ወራህመቱላሂ ወበረካቱ። በመላው የዓለም ዳርቻ የምትገኙ ኢትዮጵያውያን ሰላም ጤና ይስጥልኝ። ዕለተ ጁምዓ የሰዓቱን መረጃ የምናደምጥበት ሰዓት ላይ እንገኛለን። ክቡራት አድማጮች፣ ከዜናው ጋር አብሬያችሁ የምቆየው መርዳስ ዩቲዩብ ነኝ። ለዩቲዩብ ቻናል አዲስ ከሆናችሁ subscribe፣ like፣ share ን በማድረግ እውነተኛና ትክክለኛ መረጃ እንድታገኙ ከወዲሁ እጠቁማለሁ። እንዲሁም በዚህ የመረጃ ሰዓት ጊዜ ደግሞ ከምናደምጣቸው የተመራረጡ ዋና ዋና ሀገራዊ መረጃዎች መካከል በተለይ በአዲስ አበባ አመፅ ለማስነሳት በእቅድ እየተንቀሳቀሱ ስላሉ አካላቶች ጥብቅ የሆነ መረጃ ደርሶናል። ኦነግ ሸኔ የአማራን ዘር ያጠፋል፣ መንግስት መዋቅራዊ ድጋፍ እያደረገለት እንደሆነና የመንግስት ሚዲያዎች ደግሞ ወንጀሉ ትኩረት እንዳያገኝ ከፍተኛ ስራ እየሰሩ መሆናቸው ለማወቅ ተችሏል። ማንም ነጻነት እየመጸወተ ልኖር አይገባም። ካሁን በኋላ የአማራ ህዝብ ማመፅ አለበት ወይም ደግሞ ራሱን ማዳን አለበት። የአማራ ህዝብ እየተጨፈጨፈና ወደፊትም እቅድ እንደተያዘለት አርበኛ ዘመነ ካሴ መረጃ አጋርቶናል። አጣዬን ለመውረር የሞከረው የኦሮሞ ኃይል የፌዴራል ፖሊስና መከላከያ ሰራዊቱ ተንከባክበው እንደያዙት ከአካባቢው የሚወጡ መረጃዎች እየጠቆሙን ነው። በሌላ መረጃ ደግሞ በተለይ ድምፃዊ ቴዲ አፍሮ በበቀል ስሜት ደም እንዳይለገስለት የተከለከለበት አወዛጋቢ ሆኗል። በተለይ ድምፃዊ ቴዲ አፍሮ አዲስ ሙዚቃ ከለቀቀ በኋላ በልደቱ ቀን ደም ለመለገስ ታስቦ ነገር ግን የቴዲ አፍቃሪዎች ወይም ደግሞ የቴዲ ደጋፊዎች ደም እንዳይለግሱ የተከለከለበት ዋናው ሚስጥር ደርሶናል። የባህር ዳር ፖሊሶች በፋኖነት ተጠርጥረው እየተባረሩና በተለይ ተጽዕኖ እየደረሰባቸው መሆኑ ተሰምቷል። በተለይ አዴፓ የአማራን ሕዝብ ወክያለሁ ብሎ የሚለው የክልሉ መንግስት አሁንም ፋኖችን በማባረርና እንዲሁም ደግሞ በተለይ ልዩ ኃይሉም ወደ ፋኖ አዘንብላችኋል ወይም ደግሞ አመለካከታችሁም ፋኖን እየደገፋችሁ ነው በማለት ልዩ ኃይሉን እያባረረ እንደሆነ ተነግሯል። ይህ በእንዲህ እንዳለ በሌላ በኩል ከምዕራብ ጉጂ በተነሱ ታጣቂዎች ሶስት የቡርጂ አርሶ አደሮች መገደላቸው ተሰምቷል። በሌላ በኩል አራት የኢትዮጵያ አየሮች ሱዳን ለማረፍ ተገደዱ። ለመሆኑ እነዚህ አውሮፕላኖች ሱዳን ለማረፍ የተገደዱት ለምንድን ነው? እነዚህንና በርካታ ዝርዝር መረጃዎችን አጠናቅረናል። ከሰንበቴ ከተማ የተነሳው ጥብቅ የኦሮሙማ ኃይል አሁንም በዚህ ሰዓት በኤፍራታና ግድም ወረዳ የምትገኘውን በረሃ ስላሴ ቀበሌን በከባድ መሳሪያ እየደበደበው እንደሆነ ተሰምቷል። ሰሜን ሸዋና ኦሮሞ ብሔረሰብ በተለይ ከከሚሴ እስከ ሸዋሮቢት ያለው ዋና መስመር የጸጥታ ሁኔታ ከባለፉት ቀናት እጅግ በጣም አሳሳቢ እየሆነ መምጣቱ እየተነገረ ነው። በስተመጨረሻም ደግሞ ለክርስቲያኖ ሮናልዶ የቀረበለት ረብጣ የዝውውር ዋጋ እያነጋገረ ነው። በተለይ ለዚህ ለክርስቲያኖ ሳውዲ አረቢያ የ300 ሚሊዮን ዩሮ የዝውውር ዋጋ ማቅረቧ ዓለምን እያነጋገረ ነው። እነዚህንና በርካታ ዝርዝር መረጃዎችን እናደምጣለን። በድጋሚ አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። ወደ ቀዳሚው መረጃ ያመራለሁ። አብረን እንቆይ። ወደ ቀዳሚው መረጃ የሳመራም በተለይ በአዲስ አበባ አመፅን ለማስነሳት በእቅድ እየተንቀሳቀሱ ያሉ አካላቶች አሉ በማለትም በተለያዩ መረጃዎች እየተሰራጨ ይገኛል። ጉዳዩ ደግሞ በተለይ አመፁ እምነትን ከፖለቲካ ጋር ቀላቅለው በሚንቀሳቀሱ ወገኖች የታቀደ መሆኑን ያመላከተው መረጃውም በመጪው ሰኞ 11 11 2014 ዓ.ም የስሪላንካውን መሰል ህዝባዊ ነውጥ በአዲስ አበባ ለማስነሳት ውስጥ ውስጡን ቅስቀሳ እየተካሄደብኝ ነው በማለት መንግስትም ትክክለኛ ያልሆነ መረጃ በማሰራጨት ላይ ይገኛሉ። ይህን መረጃ እየበተነው ደግሞ በተለይ በመንግስት መዋቅር ውስጥ ገብተው የሚሰሩ የመንግስት አካላቶች ናቸው። በተለይ ደግሞ አመፁን እንዲመሩ በሺዎች ለሚቆጠሩ የጉልበት ሰራተኞች የወር ገቢን በአንድ ቀን በሚል ክፍያ እየፈጸሙ እንዳሉም አውቄያለሁ ይላል። ስለሆነም ታዲያ መላው ህዝቡ ከእንዲህ ያለ ጉዳይ እንዳይገባና በተለይ እነዚህ መሰል ድርጊቶች እንዳይፈጸሙብኝ ህብረተሰቡም ራሱን ይጠብቅ በማለት መንግስት በፍራቻ መልክ አስጠንቅቋል። በተለይ በዚህ አመፅ ታዳም መንግስት የፈራው ጉዳይ እንደ ስሪላንካውያን መላው ኢትዮጵያን በአንድነት ወጥተው መንግስትን ያወርዳሉ፣ መንግስት ላይ ጫና ያሳድራሉ ብሎ በመፍራትም በተለይ በአዲስ አበባ ውስጥ የሚንቀሳቀሱ የጉልበት ሰራተኞችን ትኩረት ያደረገ አፈሳና እንግልት እየተፈጸመባቸው ነው። ይህ በእንዲህ እንዳለ ታዲያም ይህ ጉዳይ እጅግ አሳሳቢ በመሆኑም መላው በአገሪቱ ያሉት ህዝቦች እንዲሸማቀቁና በተለይ በጉልበት ስራ የሚተዳደሩ ወገኖቻችንም ሰርተው እንዳይበሉ እንግልት እየደረሰባቸው ነው። መንግስት እዚህ ድምዳሜ ላይ የደረሰው በተለይ የኢትዮጵያ ሕዝብ በየአካባቢው በመገደሉና እንዲሁም የኑሮ ውድነቱ ጣራ በመንካቱም ራሱን ማስተዳደር ይቅርና በወጉ ወጥቶ መግባት ያልቻለው ማህበረሰብም በቃን፣ መንግስት ኢትዮጵያ የላትም፣ መንግስት ቢኖር ኖሮ ህዝቡ ወጥቶ ይገባል በማለትም በተለይ በተለያዩ ሚዲያዎች ህብረተሰቡ ምሬቱን ሲገልጽ በማወቁም መንግስት እነዚህን ጉዳይ ለማስቀረት ሲል እንዲሁም በጥርጣሬ መንፈስም በተለይ ከባለፈው ስርዓት ያልተናነሰ በህዝቦች ላይ ጭቆናዎችን እያሳደረ እንደሆነ ለማወቅ ተችሏል። ይህ በእንዲህ እንዳለ በሌላ መረጃ ደግሞ ኦነግ ሸኔ የአማራን ዘር አጥፍቷል፣ መንግስት መዋቅራዊ ድጋፍ እያደረገለት እንደሆነና የመንግስት ሚዲያዎች ደግሞ ወንጀሉ ትኩረት እንዳያገኝ ከፍተኛ ሽፋን እየሰሩ እንደሆነ እየተመለከትን ነው። በተለይ አንድ እግሩን አዲስ አበባ አንድ እግሩን ወለጋ እየተከለው መንግስትም መንግስታዊ መዋቅሩን እየተቆጣጠረው ይመስላል። ገዢው ፓርቲ በክልሉ ባሉ መዋቅር የሽብር ቡድኑ በመደገፍ የዘር ፍጅቱ አገር አቀፍም ሆነ ዓለም አቀፍ ትኩረት እንዳያገኝ በማዘናጋት አጀንዳ በማስቀየርና የአካባቢው ማህበረሰብ ራሱን የሚከላከልበትም ሁኔታ በመንፈግ ለጥቃት እንዲጋለጥ በማድረግ ለተፈጸመው ወንጀል ሁሉ ተጠያቂነት ላለማድረግ የተለያዩ ስራዎችን እየሰራ ነው። የመንግስት ሚዲያዎችም ከሽብር ቡድኑ ጎን ይቆማሉ ወይ የዘር ፍጅቱን እንዳላየ ያልፉታል። ይህ ጉዳይ በተለይ ዓለም ወደ አማራ ክልል ፊቱን እንዳያዞርና ወይም ደግሞ የተጎዱ ወገኖችን እንዳይደግፍ መንግስት የተለያዩ አጀንዳዎችን አከፋፍሎ በመስጠት ግድያው በተለይ በዓለም አቀፉ ማህበረሰብ ላይ ተቀባይነት እንዳያገኝና ድምፅ እንዳይገኝበት ሽፋን በማድረግም ሌላ አጀንዳ በመስጠት ህብረተሰቡን ለማስቀየርና ሀሳብ ለማስቀየርም በተለይ እነዚህ የዘር ፍጅት የተፈጸመባቸው የአማራ ማህበረሰብ ላይ አሁንም የዓለም ድምፅ እንዳያገኙ ድምፅን በማፈን ከፍተኛ ስራ እየተሰራ ነው። በሌላ በኩል ደግሞ ከአርበኛ ዘመነ ካሴ የተላለፈ መልእክት። አርበኛ ዘመነ ካሴ ማንም ነጻነት እየመጸወተን ልንኖር አይገባም ሲል ለመላው የአማራ ህዝብ መልእክት አስተላልፈዋል። ሬሳ እየቆጠሩ ሞትን እየጠበቁ የስጋት ባህር ውስጥ ቆሞ ራስን ተራ መጠበቅ ተንበርክኮ መኖርን ማነው እያስተማረን ሲል ለአማራ ህዝብ ይጠይቃል። መለማመጥን መሽቆጥቆጥን ማነው እያስተማረን ሲል አሁንም በድጋሜ ጥያቄውን ለአማራ ህዝብ ያቀርባል። ልመና ለምኖ ነጻነትን ተመጽውቶ መኖርን ማነው እያስለመደን ሲል በርካታ ጥያቄዎችን አንስተዋል። አክሎም እንደ ከብት ዱላ ለያዘው ሁሉ መነዳትን ማነው ሀሁ ያስቆጠረን? እንዴት ዱላ የያዘው ሁሉ እንደ በሬ ይነዳናል? በማለትም ማነው ፍርሃትን ለዚህ ትውልድ እያስተማረብን በማለት በምሬት ይናገራል አርበኛ ዘመነ ካሴም። ማነው ምቀኝነትን እያስለመደን? ማነው ወንድም ወንድሙን ጠልፎ ጥሎ መርካትን እያስተማረን? ማነው ሲገሉን እንበዛለን የሚል የፈሪ ቋንቋ ለከንፈራችን እያስለመደው? ማነው ሞትን እያለመደን? አንዴ 200 አማራ ታርዶ ሲያድር ዝም፣ ሌላ ጊዜ ደግሞ 168 አማራ ወለጋ ሲገደል ዝም ያልንበት ምክንያቱ ምንድን ነው? በማለትም ለመላው የአማራ ህዝብ መልእክት ያስተላልፋል። ምክንያቱም ቁጥር አለማምደውን 200 ጣሪያ አለና ነው ይለናል። ማነው ይህን ሞት የሚያቆመው? ማነውስ ይህን የመከራ ዘመን የሚቋጨው ብለን ከጠየቅን እኛው ነን ሲል መልሱን ይነግረናል። ታዲያ አክሎ ዘመነ ካሴ ሲቀጥልም በተለይ ሁላችንም በአንድነት በተፈጠርንባት አገር ላይ፣ ሁላችንም እኩል ግብር በምንከፍልባት ምድር ላይ ማንም ነጻነት እየመጸወተን ልንኖር አይገባም። ሲፈልጉ በመቶ ሺዎች ሲፈልጉ በሺዎች እየገደሉን አንቀጥልም። ይህን ነገር በዚህ ትውልድ መቋጨት አለበት። ሌላ 50 ዓመት አንጠብቅም በማለት ቁርጥ ሀሳቡን ነግሮናል። አክሎም ዘመነ ካሴ ለመላው የአማራ ሕዝብ ከእንግዲህ በኋላ አማራ እየሞተ መኖር አይገባንም፣ ሁላችንም በአንድነት ተነስተን ይህን ስርዓት ልናስወግድና ጠላቶቻችንን ልንፋለማቸው ይገባል በማለት መልእክቱን አድርሶናል። ይህ በእንዲህ እንዳለ ታዲያ በሌላ መረጃ አጣዬን ለመውረር የሞከረው የኦሮሞ ኃይል የፌዴራል ፖሊስና መከላከያ ሰራዊቱ ተንከባክበው እንደያዙት ከአካባቢው የሚወጡ መረጃዎች እየጠቆሙን ነው። በተለይ ይህ ኃይል በተራ አሻጥር ከ38 በላይ የልዩ ኃይል አባላቶችንና የአካባቢውን አርሶ አደሮች ከጨፈጨፈ በኋላ ነው በመመለስ ወደ ኦሮሞ ብሔረሰብ አስተዳደር ዞን ውስጥ በሚገኘው ካምፓቸው በክብር እንደገቡም ከነዚህ የመረጃ ምንጮቻችን አረጋግጠናል።
እነዚህ ኃይሎች ታዲያ ሐምሌ 4 ቀን በኤፍራታና ግድም ወረዳ አርሶ አምባም እንዲሁም በዘንቦ ቀበሌዎች ውስጥ ከ201 በላይ የአርሶ አደሮችን ቤቶች አቃጥለዋል። በስተመጨረሻም ከሰንበቴ ከተማ የተነሳው ጥብቅ የኦሮሙማ ኃይል አሁን በዚህ ሰዓት በኤፍራታና ግድም ወረዳ የምትገኘውን በረሃ ስላሴ ቀበሌን በከባድ መሳሪያ እየደበደበ እንደሆነ ለማወቅ ተችሏል። ከፌዴራል መንግስትና ከኦሮሞ ልዩ ኃይል ተበርክቶለት የአማራን ክልል ለማጥፋት የመጣው የኦሮሙማ ህዝብም አሁንም ህብረተሰቡን በማሸበር ዳግም ወረራ መፈጸሙ እየተነገረ ነው። ሰሜን ሸዋና ኦሮሙማ ህብረተሰብ በተለይ በቀጥታም ከከሚሴ እስከ ሸዋሮቢት ያለው ዋና መስመር የጸጥታ ሁኔታ ከባለፉት ቀናትም እጅግ በጣም እየባሰበት እንደመጣ ለማወቅ ተችሏል። በተለይ ከሰሞኑ በሰሜን ሸዋ ኤፍራታና ግድም አርሶ አምባም እንዲሁም ማኛና በበረሃም በተባሉም ቀበሌዎች እንዲሁም በኦሮሞ ብሔረሰብ ዞን ጅሌ ጥሙጋ ወረዳ በጤና መሰል አካባቢዎች ተከስቶ የነበረው ግጭት ቆሞ የህዝብ ውይይት መካሄድ ጀምሯል በሚባል የሚናፈሰው ወሬ ፍጹም ስህተት እንደሆነ ለማወቅ ተችሏል። በተለይ መንግስት ህዝቡን በማዘናጋትና በተለይ በወሎ አካባቢ የሚኖሩ የኦሮሞ ዜጎች በተለይ ደግሞ በዛ አካባቢ የሚኖር ማህበረሰብም አሁን ከግጭት ይልቅ ወደ ውይይት ገብተዋል በማለት ህብረተሰቡን እያዘናጋ ይገኛል። በተለይ ትናንትና ሌሊት ምሽት ላይ 12 ሰዓት ከ20 ገደማ በቀጠናው ከፍተኛ የከባድ መሳሪያ ድምፅ እየተሰማ እንደሆነ ከአካባቢው ምንጮች አረጋግጠናል። በአካባቢው በቂ የመንግስት የጸጥታ ኃይሎች የሚገኙ ሲሆን የምሽት የተኩስ ልውውጥ ግን በተለይ እጅግ በጣም ከባድ እንደሆነና በመንግስት ድጋፍ እንደተደረገላቸውም ለማወቅ ተችሏል ይላሉ የመረጃ ምንጮቻችንም። በተለይ በየሀገሩ ያሉ የመገናኛ ብዙኃን ክለቦች በየትኞቹ ተጫዋቾች ላይ አይናቸውን እንደጣሉ፣ ምን ያክል ገንዘብ ለመክፈልም እንዳሰቡ እየተዘገበ ነው። በዚህ መሰረትም ከዘመናችን ከዋክብት መካከል በቀዳሚነት የሚጠቀሰው የ37 ዓመቱም የማንቸስተር ዩናይትድ አጥቂ ክርስቲያኖ ሮናልዶ ለ2 ዓመታት እንዲጫወት ከአንድ የሳውዲ አረቢያ ክለብ የ300 ሚሊዮን ዩሮ የዝውውር ዋጋ ቀርቦለታል። ክቡራት አድማጮች፣ ያስኩላችሁ መረጃዎች እነዚህን ይመስላሉ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።